ውድና የተከበራችሁ የኔ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም እግዚአብሔር የተመሰገነ ነው። እኔ ጋር ሁሉ ሰላም ነው፣ መልካም ነው። አለን እላችኋለሁ። ቆይታ ጤንነታችሁ ሁሉ ሰላም ነው ወይ? እንዴት ነው? ሁሉ ሰላም እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የጠበቀኝ አምላካችን ስም ይባረክ። ሰላማችሁ ባላችሁበት ቦታ እየበዛና እየተረፈ ይሆን እያልኩኝ ዛሬን ማለት ነው አንድ ነገር ማለት ነው ምላችሁ ምን መሰላችሁ? በተለይ ስደት ሀገር ላለን ሴቶች ማለት ነው ብዙ ጊዜ ስደት ላይ ስንኖር ብዙ ነገር ያጋጥመናል፣ ብዙ ችግር ያጋጥመናል። ብዙ በቃ አይሳካም፣ በቃ ከዚህ በኋላ በቃ ነገር ብለን ተስፋ ብዙ ጊዜ እንቆርጣለን እኮ። ስለዚህ ዛሬ ማለት ነው ምን ማለት አስቤ ነው እንደኔ ስደት ላይ ላላችሁ እህቶቻችን አንድ ምክር ልመክር ነው የመጣሁት ማለት ነው። እሱ ምንድን ነው ብትሉ ብዙ ጊዜ ተስፋ የሚያስቆርጥ ነገር ሲመጣ በቃ አልሳካም ስል በቃ የሆነ ነገር ሲመጣብን ተስፋችሁን አትቁረጡ። ተስፋችሁን በእግዚአብሔር ላይ ጥላችሁ ነገሮቻችሁን ሁሉ በእግዚአብሔር ላይ ጥላችሁ እግዚአብሔር ነገሬን ያሳካል ይሆናልኛል ብላችሁ በእግዚአብሔር ታመኑ። በምታምኑበት አምላክ በእሱ ላይ ጣሉና በቃ ነገሮቻችሁን አምናችሁ እንትኑን ማለት ነው። ግን ብዙ ጊዜ እኛ ማለት ነው ስንታመም እንኳ አንድ ነገር ሲደርስብን በቃ እንጨነቃለን። ወይኔ ነገር እንዴት ነው በቃ ብዙ ነገር የሚያስጨንቀን ነገር አለ። እግዚአብሔር ካለ ግን ያ ሁሉ ያልፋል። የማያልፍ ነገር የለም ማለት ነው ውዶች፣ የማያልፍ ነገር የለም በዚህ ምድር ላይ ማለት ነው። ይህ ሁሉ ነገር ያልፋል። ሁሉ ነገር ያልፋል። እግዚአብሔር ካለ በእግዚአብሔር መታመን ብቻ ነው ዋና ማለት ነው። ብዙ ጊዜ እኛ ማለት ነው የራሳችንን ምስጢራችንን ደብቀን ማለት ነው በቃ አንድ ነገር ከሀገር ቤት ሲደውልልን ወይ ታማችሁ ልትሆኑ ትችላላችሁ፣ አንድ ነገር ልትሆኑ ትችላላችሁ። ግን ምንድን ነው የምትሉት? አይ እኔ ሰላም ነኝ፣ ጤነኛ ነኝ፣ ምንም አልሆንኩም፣ በሽታም አልያዝም። በቃ ችግራችንን ደብቀን የራሳችንን ጤንነት ነው የምንነግረው። ግን እኛ ሰላም እንደሆነ በቃ አንድ ነገር በቃ በሽታም እንደማይዘን ምንም እንደማይዘን ነው ሰው የምቆጥረው። ነገር ግን እግዚአብሔር ካለ ሰላም ነኝ ማለት ነው። ሰላም አለኝ ማለት ሁሌ ሰላም ነው። በቃ ጭንቀት ቢኖር፣ ችግር ቢኖር፣ መከራ ቢኖር፣ ምናልባት አለመሳካት ሁሉ ነገር ሊኖር ይችላል አውቃለሁ። ነገር ግን እግዚአብሔር ካለ ያ ሁሉ ያልፋል። አንድ ቀን ያልፋል። የማያልፈው ነገር ምንም የለም። ስለዚህ በእግዚአብሔር ብቻ መታመን ነው። እግዚአብሔርን ከታመንን እግዚአብሔር አይጥለንም፣ አይተውንም፣ መቼም ደግሞ አይረሳንም። ምናልባት ወይኔ ነገሬ እኮ በቃ አከተመ አለቀ፣ ወይኔ መቼ ነው የኔ ነገር የሚስተካከለው? መቼ ነው የኔ ነገር በቃ በእግሩ ቆሞ እኔ ሰርቼ ለፍቼ ባዶ የሚቀረው እስከ መቼ ነው ብላችሁ ምናልባት ልታማርሩ ትችላላችሁ። ግን ነገሮች አትማርሩ። እግዚአብሔር ላይ ነገሮቻችሁን ስትጥሉ በቃ ነገሬ መቼም በእግር ቆሞ ይሄዳል ብላችሁ ከታመናችሁ ነገሮቻችሁን መቆምና መቀጠል አይቀርም። ስለዚህ እናንተ ማለት እራሳችሁን እንትን ማድረግ መኖር አለባችሁ ማለት ነው። ራሳችሁ በእግዚአብሔር መታመን ታምናችሁ ደግሞ እራሳችሁን አለመጣል። ምንድነው ብዙ ጊዜ እኛ ችግራችን ምንድነው? ለሰው ነው የምንሆነው፣ ለራሳችን የምንሆነው ለራሳችን ቦታ አንሰጥም። ለራሳችን ቦታ አንሰጥም መቼም ማለት ነው። ለራሳችን የሚሆነው ጊዜና ቦታ አንሰጥም። ለሰው በቃ አንድን ሰው እንትን ታመምኩኝ እንደዚህ ሆንኩኝ ችግሩን ከነገር ለዛ ችግረኛ ብቻ ነው የምንሮጠው ብዙ ጊዜ ማለት። ለራሳችን ግን የሚሆነው ግን እርዱ፣ አግዙ፣ ግን ለራሳችንም እንሁን። ለራሳችን እስኪ እኛን አሁን አንድ ሰው እርዱን እኔን ብትሉ ማንም የሚረዳችሁ የለም። እናንተ ግን ሰውን ትረዳላችሁ፣ ለሰው ታግዛላችሁ፣ ለሰው ትሆናላችሁ። ለእናንተ ግን የሚሆን ሰው አንድም ሰው የለም። አሁን ከስደት ወጥታችሁ ምናልባት ወደ ሀገራችሁ ምናልባት ብትመለሱ እንኳን አንድ ሰው ማለት ነው ለእናንተ የሚሆን ሰው አታገኙም። ለምን ብትሉ ስደት ሀገር ስትኖሩ ብዙ ሰው ያቆላመጣችኋል፣ እንደዚህ ነሽ ይላችኋል፣ በቃ የሌለውን ነገር ይናገራል። ነገር ግን ከስደት ሀገር ስትመለሽ አንድም ሰው ዳንታም ቦታም የሚሰጥ ሰው የለም። ለምን? እጅሽ ላይ አንድ ነገር ካለቀ ራሱ ዞር ብሎ የሚመለከት ሰው የለም። ነገር ግን ቢያልቅ ቢኖር ቢጠፋ የማይጥላቸው እግዚአብሔር ብቻ ካለ በቂ ነው። ነገር ግን እግዚአብሔርም አለ። ሆኖም ሳለም ግን እራሳችሁን ለራሳችሁ ኑሩ፣ ለራሳችን እንሁን። ስደት ሀገር ላይ ተንገላትተን የመዳም ግልምጫን እያየን ችግራችንን መከራችንን እያየን ራሳችንን በቃ ባዶ እጃችን ከሄድን መጥፎ ነው። ስለዚህ ባዶ እጃችን ከመቅረት ዛሬውኑ ለራሳችን እንሁን። ለራሳችን እስከ መቼ ነው እኛ ለሰው የምንኖረው? እስከ መቼ ነው እራሳችንን የምንጎዳው? ደግሞ እየሰራችሁ ለራሳችሁ ጠንክሩ።
ጠንክራችሁ ስሩ። እራሳችሁን እራሳችሁ በቃ አሁን ስደት ሀገር ላይ ኖረን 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 10 አመት፣ 30 አመት፣ 15 አመት ኖረን ባዶ እጃችን ወደ ሀገራችን ስንመለስ ነገ እምባን እምባን ስናለቅስ ማንም እኔን የሚለን የለም። ስለዚህ ለራሳችን እንሆን እህቶቼ ወንድሞቼ። በዛ መካከል ደግሞ እግዚአብሔርን እንፍራ። በህይወታችን መካከል ሁሉ እግዚአብሔርን እናስቀድም። እግዚአብሔር ያለው ይሁን፣ አንተ ያልከው ይሁን ብለን በእግዚአብሔር ላይ መጣል። እግዚአብሔር ደግሞ ያልከው ይሁን ባልነው ነገር ሁሉ እግዚአብሔር ያለው ነው የሚሆነው። በነገራችን፣ በህይወታችን፣ በስራችን ሁሉ እሱ ያለው ይሁን። ነገሮቻችን የምሳካው በእርሱ ጊዜ ነው። ዝም ብለን ቁጭ ብለን ደግሞ እግዚአብሔር ይስራ ማለት አንችልም። እራሳችንን እየሰራን ለራሳችንን እንትን እየሆነን እግዚአብሔር በምትሰሩበት ነገር ሁሉ እግዚአብሔር አከናውንልኝ ይሁንልኝ ካላቸው እግዚአብሔር የምታስቡትን፣ የምታቅዱትን፣ የምትመኙትን ሁሉ ያሳካላቸው። ለምን? በእግዚአብሔር ከታመናችሁ፣ ተስፋችሁን በእግዚአብሔር ላይ ጥላችሁ ደግሞ መጸለይ አለብን። በምታምኑበት በአምላካችሁ ጸልዩ ማለት ድዋም አድርጉ፣ ክርስቲያንም ጸልዩ። እኛ እንዲሁ በቃ በተለያየ በራሳችሁ እንትን ማለት ቋንቋ ጸልዩ እግዚአብሔርን፣ እግዚአብሔር ያሳካላችኋል። እስከ መቼ ነው የኔ ነገር በቃ ብላችሁ ደግሞ አትደምድሙ ነገሮቻችሁ። ደግሞ ምናልባት ሰው ነገ ወይኔ መጨረሻችሁን አያለው፣ ወይኔ እንደዚህ ሆና ነበር፣ እንደዚህ ሆነች ወይ የሚለው ተስፋ የሚያስቆርጥ ሰውን አትስሙ፣ ቦታ አትስጡ፣ ለሰው ቦታ አትስጡ ማለት ነው። ለሰው ቦታ አትስጡ መቼም ማለት ነው። ለሰው ቦታ አትስጡ።